2 ዓመት አብሮ ኖረ እና የመሄድ እቅዱም ያለው አይመስልም። ይህ ኑሮ እስከ ሕይወታችን ፍጻሜ አብሮ እንደሚቀጥልም አረጋግጫለሁ። ፀሐይ ወጥታ ትጠልቃለች። እያንዳንዱ ጀንበር ከራሱ ጋር አብሮ የራሱ የሆነ ውበትን ይዞ ይመጣል። በሕይወቴ ውስጥ ግን ውበት ያለው ነገር ጠፋ። ምንም ነገር ሕይወት ያለው አልመስላለኝ። እያንዳንዱ ቀንና እስትንፋሴ ልመልሰው የማልችላቸው ያመለጡኝ ሀብቶች ሆኑብኝ። ልጅነቴ እያመለጠኝ ነው። Normal የሆኑት ህልሞቼ ቅዠት ሆኑብኝ። ሁሌ ስነቃ፣ ወደ ቤት ስመለስ ወይም ከክፍሌ ስወጣ ፈገግ ካለ እብደት ጋር ነው የምጋፈጠው። ካለፈው ዓመት ውስጥ አንዳንድ ነገሮች ሚስጥር እንደሆኑብኝ ቀጥለዋል። የዛ ምሽት ቶሚ ቤተሰቦቼን እዛ ምድር ቤት ውስጥ ምንድን ነው ያደረጋቸው? እናቴ ሽጉጡ ምን አደረገችው? ከዛ በኋላ ያሳለፍናቸው ወራቶች ለምን ሁላችንም ጸጥ ብለን አሳለፍናቸው? ያ ደግሞ ከሁሉም የከፋው ነበረ። እማና አባ ማውራት አቆሙ። እኔና ኬቪን ብቻችንን በጨለማ በተከበበ ደሴት ላይ ጥለውን። ራሳቸውን ከቅጣት ለመጠበቅ ብዬ ነው አሰብኩት። ምናልባት ዝምታቸው ከቶሚ ቁጣ ሳይሻል አይቀርም። ግን አሁን ላይ መለስ ብዬ ሳስበው ትከሻቸው ሸክሙ ከብዶት የተሰበሩ እንደነበር ተረድቻለሁ። ቤተሰባችን እንዳይሰበር የሚያደርጉት ጥረት፣ የማያልቁት ምስጢሮች፣ ሁላችንም የምንናገራቸው ውሸቶች፣ እነዚህ ሁሉ ሁላችንንም አስሮ የያዘውን ገመድ ቀስ በቀስ ተረትረው ይሰማኛል። አዲስ ዓመት ሲቃረብ አባቴ ካንሰር በሽተኛ መሰለ። ቆዳው አጥንቱ ላይ ተጣበቀ፣ አይኖቹም ጎረጎዱ። በነዛ ቀዝቃዛና ረዥም ወራቶች ኬቢ ነበረች ለኔ ያልተቀየረችው። ከጎኔ ድጋፌ ነበረች። አይኖቿ ነበሩ። እነዛ አይኖቿ ውስጥ ተስፋ ይታያል። ይህ ነገር አንድ ቀን እንደሚያልፍ ተስፋ ያደርጋሉ። በዛ ተስፋ ማመን ፈልጋለሁ። በዛ ህልም ማመን ፈልጋለሁ። ይህ እስር ለጊዜያዊነት ነው ብዬ ማመን ፈልጋለሁ። ግን 2 ዓመት በጣም ረዥም ጊዜ ነው፣ መጨረሻው መቼ እንደሆነ ሳናቅ። ትምህርት ቤት ሆኜ የማስባቸው ሀሳቦች ትዝ ይሉኛል። ለምንድን ነው ሰዎች የማይረዱን? ምን ያህል ተጎዳው አይታያቸውም እንዴ? በዛ ወቅት ነበረ በሰው ዘር ላይ ተስፋ የቆረጥኩት። ያኔ ነበረ ሰዎች ዞር ብለው እንደማያዩን የተረዳሁት። እርግጥ ነው ደህና እንደሆንኩ ሊጠይቁኝ ይችላሉ። ግን እነዛ ቃላቶች ቀፎ ናቸው፣ ባዶ ናቸው። ንግግር ስቀንስ፣ ውጤቴ ሲያሽቆለቁል፣ ፊቴ ላይ ያለውን ገጽ ሲመለከቱ መምህሮቼ ራሱ ለምን ዝም አሉ? አሁንም እርግጥ ነው አንዳንዴ ለመጠየቅ ምናምን ሞክረዋል። ግን ደግሞ ህሊናቸው እንዳይወቅሳቸው ይመስለኛል። እኔም ደህና እንደሆንኩኝ በፈገግታ ስነግራቸው ያን ጥያቄያቸውን ሰብስበው ያቃጥሉታል። የሚገባቸውን አድርገዋል። አንዱ ልጅ ቀስ እያለ ገደል ቢገባ ምን አገባቸው? ሌላ ልጅ እኔን ይተካኛል። በጋ ከሙቀቱ ጋር አብሮ ገባ። ያ ጊዜ ብዙም ትዝ አይለኝም። አልፎ አልፎ ከቢኒ ጋር እንጫወት ነበረ፣ እንዋኝ ነበረ፣ ሳምቡሳ እንበላ ነበረ እና ፊልም እናይ ነበረ። ከውጪ ለሚያየን ህይወታችን አሪፍ ይመስላል። ቶሚም የሚፈልገው ያን ነበረ። እንደዛ እንዲሆን ነበረ። ፈገግ ማለት፣ የተባልነውን ማድረግ። ሰፈራችን ውስጥ ምን የተፈጠረ እንዳለ አላወቅኩም፣ ግን ቢኒያም ከነገረኝ አንጻር መጥፎ እንደሆነ ተረድቻለሁ። ግን እንዴት ቶሚ እዚህና እዛ በአንድ ጊዜ ሊገኝ ይችላል? ትርጉም ሊሰጠኝ አልቻለም፣ ምንም ያህል ብጥር። የምሽት ትምህርታችንም ቀጥሏል። አሁን ግን ለ30 ደቂቃ እንዴት መታዘዝ እንዳለብንና ጥሩ ባህሪ ሊኖረን እንደሚገባ ነበረ። ቶሚ ስለ ፍቅርና ጥሩ ስለማድረግ ሲያወራ ውስጤ ነበር የሚያመኝ። እነዛን ምሽቶች በጣም ነበር የጠላኋቸው። አራታችንም ተጠባብቀን ሶፋ ላይ ተቀምጠን ራሳችንን ነቀነቅን። አይናችን ባዶ ሆኖ ቶሚ ፊት ለፊታችን እያወራ ወዲህ ወዲህ ሲል ማሰቡ ራሱ ያናደኛል። በ earphone የምሰማው ድምፅም ባለፈው ዓመቱ ስለ ትንሽ ጊዜ ነበር ያዋራኝ። እፈራው ነበረ። ብርሃን ላይ ላይ እያበራ ያለ ይመስለኝ ነበረ። ድምፁ ቶሚ ትኩረቱን እኔ ላይ እንዲያደርግ የሚያደርግ ይመስለኝ ነበረ። ነገሮች ቤተሰቦቼ ከሚያሳዩት የውሸት ፈገግታ ጀርባ እየተገላበጡ ነበረ። ክረምት ሊገባ አካባቢ የሆነ ነገር ሊፈጠር እንደሚችል ገምቻለሁ። ቤት ውስጥ ባህሪያችን በድንገት ተቀየረ። ቤተሰቦቼ ነቃ ነቃ ማለት ጀመሩ። የአባቴ አይኖች እንደጎረጎዱ ናቸው፣ ግን ውስጣቸው የሆነ ነገር ይገላበጣል። ጥንቃቄ የተሞላበት ግን ደግሞ አደገኛ የሆነ ነገር። ሰኔ ወር ውስጥ በአንዱ ነፋሻማ ምሽት ነበረ ያ ነገር ምን እንደሆነ ያወቅኩት። ተኝቼ ነበረ። አስፈሪ በሆነ ህልም ጠፍቼ ነበር። ግዙፍ በሆነ የውሃ አካል ውስጥ እየሰመጥኩ። የምሽቱ ሰማይ ኮከብ አልባ ነበረ። እየጮኩኝና የተወራጨው ነበር። ጥልቁ ባህር ሰውነቴን ጎትቶ ሲያሰምጠኝ ከርቀት የሆነ ድምፅ የሰማው መሰለኝ። ፉጨት ወይም ጥሩምባ ይመስላል። ከርቀት እየጮኸ ነበረ በዛ ጨለማ ውስጥ። ያኔ ነበረ ጩኸቱ በጣም አስፈላጊ ነገር እንደሆነ ያወቅኩት። ራሴን ከሞት መታደግ የምፈልግ ከሆነ ድምፁን ወደ ሰማሁበት አቅጣጫ መሄድ ነበረብኝ። ድምፁ የጮኸ እኔም ወደታች ስወርድ ነበረ። ያ ድምፅ ለመጨረሻ ጊዜ የምሰማው ነገር ይሆን እንዴ ብዬ አሰብኩት። ልክ ከሞቴ በፊት ዝቅ ብዬ ስመለከት በድንጋጤ ጮኩኝ። ባህሩ በመቶዎች በሚቆጠሩ ብርሃኖች ተሞልቷል። እያንዳንዱ መብራት ነጭና ብልጭ ድርግም ይላሉ ቀስ እያሉ። የሽብር ጥይት ልቤን ሲበሳው ተሰማኝ። ለመጮህ አፌን ስከፍት ዙሪያን የከበበው ውሃ የተሽቀዳደመ ወደ ጉሮሮዬ ገባ። ብርሃኖቹ እዚህ ውስጥ መኖር አልነበረባቸውም። ውሸት ነው። ሁሉም ነገር ውሸት ነው።
አንድ ቀን ታስፈልገኛለህ። ድምፁ ዙሪያዬን ከበበኝ እና ራሴን ለማትረፍ መወራጨት ጀመርኩኝ። እንደምሞት ወስኜ ነበረ። ዮሲ! ባንኜ ነቃው። ሰውነቴ በላብ ተውጦ ቁና ቁና የተነፈስኩና ራሴ ዞረብኝ ቁጭ አልኩኝ። አፌ ላይ ባሩ ውሃ ይሰማኛል። ዮሲ ተነስ! የማውቀው ድምፅ ጠየቀኝ፣ እጁ ትከሻዬን እየነቀነቀ። ቀና ብዬ የገረጣውን የአባቴን ፊት ተመለከትኩ። ፊቱ ላይ ወዳሉት ሁለቱ ጉድጓዶች ተመለከትኩ። መዳፌን ጉንጬ ላይ ያሸው ራሴን ለማንቃት እየሞከርኩ ራሴን ነቀነቅኩ። ጣቶቼ earphone ነኩት። አንገቴ ላይ ተጠምጥመዋል። እየወጣ ነው ዮሲ፣ አሁን ተነስ፣ ተከተለኝ። አባቴ ተናገረ፣ ብርድ ልብሴን ከላይ ላይ ያነሳ። አይኔን ጨፍኜ ከእንቅልፍ ድባብ ለመውጣት ሞከርኩኝ። ምንድን ነው ያለኝ? ድምፅ እንዳታሰማ አባቴ አስጠነቀቀኝ፣ ወደ በሩ እየጎተተኝ። እናትህና እህትህ መኪና ውስጥ ጠብቁን ነው፣ ጊዜ የለንም። እየወጣን ነው። የደረቀ ጉሮሮ ድምፅ አወጣ። ድምፅን ቀንስ። አዎ አሁን ተከተለኝ ተናገረ። እጁን ዘርግቶ በሩን ቀስ አድርጎ ከፈተው። ከዛ ራሱን አውጥቶ ውጪውን ከተመለከተ በኋላ በዝግታ ወጣን። ቤቱ ጨለማና ደስ የማይል ጸጥታ ወሮታል። ሰምጥበት የነበረውን ባህር ማሰብ ጀመርኩ። ግን ቶሚስ? በዝግታ ጠየቅኩት። አባቴን የተከተልኩ ዞሮ ተመለከተኝና አሁን የት እንዳለ አላውቅም፣ ግን ከዚህ ቤት መውጣት አለብን ለራሳችን ስንል። የተናገረውን ቃል ለመረዳት ጊዜ ወስዶብኝ ነበረ። እየወጣን ነው? ይህን እስር ቤት እያመለጥን ነው? ከቶሚ እያመለጥን ነው? ውስጤ የሆነ እንግዳ የሆነ ነገር ሲፈካ ተሰማኝ። እንግዳው ነገር ከመሆኑ የተነሳ ምን እንደሆነ ለማወቅ ሴኮንዶች ፈጅተውብኝ ነበረ። ተስፋ ነበረ፣ እውነተኛ ትክክለኛ ተስፋ። አባቴ ከዚህ ጉድ ሊያወጣን ወስኗል። የቤቱ ራስ ስልጣኑን መልሶ ወስዶ ከዚህ ሲኦል ሊያወጣን ነው። በጥንቃቄ ወደ ኋላ ዞሮ ዙሪያውን ከጠና በኋላ የቤቱን በር ከፍቶ ወደ ውጭ ገፋኝ። ቀዝቃዛው አየር በላብ የራሰውን ሰውነቴን ሲመታው በእፎይታ መንፈስ ተነፈስኩ። ከዛ አባቴ በሩን በቀስታ ከዘጋው በኋላ ቶሎ ቶሎ እያልን ቆሞ ሲጠብቀን ወደ ነበረው መኪና መራን። እናቴን በመስታወቱ በኩል ውስጧን የጥድፊያ ንዝረት ሞልቶት ስትጠብቀን አየኋት። አባዬ የኋላውን በር ሲከፍተው ቶሎ ብዬ ከእህቴ አጠገብ ተቀመጥኩ። በሩን ዘጋው። የምር እያመለጥን ነው? ኬቢ እጄን አጥብቃ ያዘችው። አባቴ በሹፌሩ በኩል ያለውን በር ሲዘጋው በሌሊት ልብሴ እንዳለ አስተዋልኩ። ባዶ እግሬን ነበርኩ። ሮጥ ብዬ ከክፍሌ ጫማዬን ማድረግ ፈለግኩ። ዞሬ ቤታችንን ጨለማ ፊት ተመለከትኩ። አይኖቼ በመስኮቱ በኩል ተወረወሩ። እያንዳንዱን ጥግ አስተዋሉ። ቶሚ የት ነው ያለው? አባቴ መኪናውን አስነሳው። እናቴም ዝም ብላለች። ከዛ አባቴ ነዳጁን ረገጠው። እያመለጥን ነው። ከዚህ በኋላ ሁሉም ነገር ይስተካከላል ቅድስት፣ አባቴ በዝግታ ተናገረ፣ ግን ድምፁ ላይ የጥድፊያ ስሜት ይታይበታል። እናቴ ዞራ ተመለከተችው። ሰፈራችንን ለቀን ስንወጣ። ግን እኮ ገብሬ ከያዘን ግን አያገኘንም፣ አባቴ ረገጥ አድርጎ ተናገረ። ስለዚህ ነገር ሺህ ጊዜ ነው ያሰብነው። አቅደናል። ልጆቹንም ይዘናል። ሁላችንም ደህና ነን። ሌላ ምሽት እዛ ቤት ውስጥ ከዛ ነገር ጋር አላድርም። ሰፈራችን ባዶና ጸጥ ያለ ነበረ። እያንዳንዱ ቤት ወደ ውስጥ እንድናይ የሚያደፋፍር ሳጥን ይመስላል። የት ነው የምንሄደው? ኬቢ ጠየቀችኝ። መስቀለኛው መንገድ ላይ ስንደርስ ሙሉ ጨረቃ ምሽቱን አብርተዋለች። የጥድፊያችን ብቸኛዋ ተመልካች ነበረች ጨረቃዋ። መንገዳችንን እያበራች ብርሃኗን እንድንከተል እየነገረችን። ሩቅ ቦታ፣ አባቴ ተናገረ። በቂ ርቀት ከተጓዝን በኋላ አንድ ሆቴል እናርፋለን። ሊከተለን እንደሚችል ወይም የተከተለን እንዳለ አላቅም፣ ግን ማወቅም አልፈልግም። እናንተ ግን ለምን እንቅልፋችሁን አትተኙም? ሆቴል ስናገኝ ቀሰቅሳችኋለሁ። መኪናው ላይ ወዳለው ሰዓት ተመለከትኩ። ከእኩለ ሌሊት ትንሽ አልፏል። ወደ ኋላ መስኮቱ ዞሬ ወደ ውጭ ተመለከትኩ። ጥቁር መንገድ ከኋላችን ተለጥጦ ይታያል። እያመለጥን ነው። ደስ የማይል ጸጥታ መኪናው ሞላው። ማናችንም ልናወራ አልደፈርንም። አባቴ ትኩረቱን መኪናው ላይ እንዲያደርግ ጸጥ አለን። የመኪናው መብራት ፊታችን የሚታየንን ነፃነት እያሳየን ከነፍን። የት እንደነበርን አውቄ ነበረ፣ ግን ከአንድ ሰዓት በኋላ የት እንዳለን ለማወቅ አልቻልኩም። ሰፈራችን ከተራራው ጀርባ ተደበቀ። ፊቴን የመኪናው መስታወቱ ላይ ለጥፌ የት እንዳለን ለማወቅ ጣርኩኝ። የጨረቃው ብርሃን ሰፊ በሆነ የበቆሎ እርሻ ላይ አብርቷል። እናቴ ነበረች የመጀመሪያዋ ጸጥታውን የሰበረችው። ዝቅ ባለ ድምፅ አሁንም ቢሆን ፖሊሶች ጋር ብንሄድ ሳይሻል አይቀርም ገብሬ። አባቴ ራሱን አወዛወዘው፣ አይኖቹ መንገዱ ላይ እንደተተከሉ። አይሆንም። ስለዚህ ነገር እኮ አውርተናል። ፖሊሶቹ ሊረዱን ቢፈልጉ እንኳን ቶሚ እንደማያገኙት ሁላችንም እናውቃለን። በጣም በጣም ብልጥ ሰው ነው። ከዛ በኋላስ ከፖሊሶች ጥያቄና መልስ በኋላ ተመልሶ ይመጣል። ቀናት ሊፈጅ ይችላል ወይም ሳምንታት። ግን ቅድስት እንደሚመለስ እናውቃለን። ህይወቴ እንደዛ መኖር አልፈልግም፣ አልችልም። የመጀመሪያው ነገር ይህን ቤተሰብ ደህንነቱ ወደ ተጠበቀ ቦታ መውሰድና መጠበቅ ነው እና ብልሁ መንገድ ምንም ትርምስ ሳንፈጥር ከዚህ አካባቢ መጥፋት ነው። እናቴ እጇን ዘርግታ ክንዱን ያዘችው። እሺ ገብሬ፣ አምናለሁ። ደህና መሆን ብቻ ነው የምፈልገው፣ ለአንዲት ምሽት ቢሆንም እንኳን። አባቴ ራሱን ነቀነቀ። ይቅርታ፣ የሆነ ነገር ቀደም ብዬ ማድረግ ነበረብኝ። ግን ቶሚ፣ ያ ሰውዬ። እናቴ ድጋሚ እጇን ዘርግታ ክንዱን ያዘችው። አውቃለሁ ገብሬ፣ አውቃለሁ። ምንም መናገር አይጠበቅብህም።
ኬቢ በድንገት ትከሻዬን ነካ ነካ ስታደርገኝ ዞሬ ተመለከትኳት። እናትና አባቴ እያወሩ ስለነበረ አንገቴ ላይ ብቻ ጠቆመችኝ። ዝቅ ብዬ ተመለከትኩ። ጣቶቼ ጉሮሮዬን እንዳሰሱ እና earphone ኑ እስካሁን አብሮኝ እንዳለ አስተዋልኩ። ዝግ ያለው ድምፅ ከ earphone ኑ ይወጣል። ቀና ብዬ እህቴን አየኋት። ዞራ እናትና አባቴን ተመልክታ አንገቷ መታ መታ አደረገችው። በ earphone ኑ ስለሚያናግረኝ ሰውዬ ካወራን ወራት አልፎ ነበረ። ከዛም በኋላ አላወራንም። ግን ኬቢ ብዙ ጥያቄዎች እንዳሏት አውቃለሁ እና አሁን ላይ ያን ድምፅ እሷም ሰምታለች። ለዛ ነው እንዳደረገው ያጣደፈችኝ። ፍርሃቱን የማወቅ ጉጉት ብቻ ግን ታዘዝኳት። ጉሮሮ ሲደርቅ ይሰማኛል earphone ኑን ጆሮዬ ላይ ሳስገባ። ከመኪናው ውጭ ያለው አካባቢ ብዥ አለ። ከዛ ድምፁ ተከተለ።
የበቆሎ እርሻ ውስጥ ነው ያለው።
ልቤ ስትወርድ ተሰማኝ። ከዛ እግሬ ብርክ ብርክ አለኝ። ከዛ earphone ኑ ጸጥ አለ። ከጆሮዬ ላይ earphone አንስቼ ለመተንፈስ ሞከርኩኝ። ኬቢ አይን አይኔን በጉጉት ተመለከተች፣ ጠበቀችኝ። ከእሷ ፊቴን አዙሬ ሀገር ምድሩን ወደ ሞላው የበቆሎ እርሻ መስኮቱ በኩል ተመለከትኩ። ተሰምቶኝ የማላውቀው ሽብር ሆዴን ሞላው። አይኖቼ የበቆሎን እርሻ ሲመለከት እያንዳንዱ ጥላና ንፋስ የሚያወዛውዘው የበቆሎ አገዳ አይን ይመስላል፣ ጥርስ ያለው ይመስላል። እዚህ ሊኖር አይችልም። እባክህ እንዲኖር አታርገው። እየተከተለን ባልሆነ ሁላችንም በድንጋጤ ዘለልን። መኪናው መሬቱ ላይ ተንፏቀቀ፣ ተንሸራተተ። አባቴ መሪውን አጥብቆ ይዞት አቆመው።
ኧረ በለው፣ እየቀለድክብኝ ነው።
በዝግታ ተናገረ፣ ፍሬኑን ረግጦ ይዞት።
ምንድን ነው? ምን ተፈጠረ?
ኬቢ ጠየቀች፣ ቀጥ ብላ ተቀምጣ። የበቆሎ እርሻ እኔ ከተቀመጥኩበት መስኮት አጠገብ ነበረ። እናቴ አባቴ ላይ አፈጠጠች።
ጎማው ፈንድቶ ነው
ተናገረ በረጅሙ ተንፍሶ። መኪናውን አጠፋው። Earphone ኑን በእጆቼ አጥብቄ ያዝኩኝ። ከውስጤ የተለየ ፍርሃት ሲፈጠርብኝ ተናገርኩ።
አባ መቆም የለብንም፣ መሄድ አለብን።
አባቴ ወደ እኔ ዞረ።
ምንም ችግር የለም። ከጀርባ ትርፍ ይዣለሁ። ሁላችሁም እዚሁ ነው። ጎማ መቀየር አለብኝ። ከ5 ደቂቃ በኋላ ጉዞ እንጀምራለን። እሺ አባ።
ድምፄን ከፍ አድርጌ ተጣራው።
ወደ ውጭ መውጣት የለብህም።
አባቴ በእርግጠኝነት ስሜት ፈገግ ለማለት እየጣረ
ፈጠን እላለሁ ዮሲ፣ አንተም ነቃ በል እሺ።
የደህንነት ቀበቶውን ፈቶ በሩን ሲከፍተው በሽብር ተመለከትኩ። ፊቴን መስኮቱ ላይ ለጥፌ በአይኖቼ ተከተልኩት። ወደ ኋላ ዞሮ የኋላውን ኮፈን ከፈተው። በውስጤ መጸለይ ጀመርኩ። ይህ ሁሉ ስህተት ነው። ይህ ሁሉ ስህተት ነው። ግጥምጥሞሽ በፍጹም ሊሆን አይችልም። ቶሚ እዚሁ ነው ያለው። አባቴ ጎማውንና ሌሎች የሚያስፈልጉትን ነገሮች አውጥቶ መቀየር ጀመረ። ንፋሱ የበቆሎቹን አገዳዎች ሲያወዛውዙ ስመለከት ወደ ሕይወት ሊመለሱ የተዘጋጁ አጽሞች ይመስላሉ።
ዮሲ፣ ምንድን ነው ያለ?
ወደ እኔ ተጠግታ ጆሮዬ ስር ጠየቀችኝ። ወደ እሷ ዞርኩኝ።
ይመስለኛል እዚሁ አካባቢ ነው ያለው።
ዝም ብላ ተመለከተችኝ። ፊቷ ወደ ሽብር ገጽ የተቀየረ። አባታችን መኪናውን ማንሳት ጀመረ። ድጋሚ ወደ እርሻው ዞሬ አይኖቼ እያንዳንዱን ጥላና እያንዳንዱን እንቅስቃሴዎች ማጥናት ጀመሩ። ቀዝቃዛው የሰኔ ንፋስ በመስኮቱ በኩል ሲገባ አንቀጠቀጠኝ። ከጀርባችን የመጣንበት መንገድ እንደ ጥቁር ምላስ ተዘርግቷል። የብሎኖቹ ድምፅና የበቆሎቹ እንቅስቃሴ አንድ ላይ ሆነው አፌን የደረቀውን ሽብር ፈጠሩብኝ። ፌንጣዎቹ ለምሽቱ የተለየ ዜማ ፈጥረዋል።
ኧረ ቶሎ በል።
አጉረመረምኩ።
ቶሎ በል፣ ቶሎ በል፣ ቶሎ በል።
በድንገት earphone ኑ ሕይወት አግኝቶ መጮህ ጀመረ። ወዲያ ወደ ጆሮ ያስገብቻቸው በፍርሃት መጠበቅ ጀመርኩ።
እየመጣ ነው።
አይኖቼን ግድግዳ ወደ ሰሩት የበቆሎ አገዳዎች ሳዞር ውስጤ በድንጋጤ ሲርድ ተሰማኝ። ለሰከንዶች ሁለት የሚያበሩ ሰማያዊ አይኖችን ያየው መሰለኝ፣ ግን ወዲያው በዛው ቅጽበት ዘወረ።
ዮሲ!
ኬቢ ጠራችኝ ትከሻዬን ይዛ። የደህንነት ቀበቶን ፈታሁት። ፊቴ ላይ ቀዝቃዛ ላብ ሲፈጠር
እማ፣ አባ ላግዘው ነው። ቶሚ እየመጣ ነው።
እናቴ ወደ ኋላ ስትዞር ፊቷ እንደ ወቅቶች ሲቀያየር አየሁ።
ምን ማለት ነው? አይተከዋል?
ኬቢን አልፊያት በእሷ በኩል ያለውን በር ልከፍተው መጣር ጀመርኩ።
አላውቅም እማ፣ ግን እነዚህ በቆሎች ውስጥ ያለ ይመስለኛል። እንዴት እንደምገልጸው አላውቅም። ዮሲ፣ አይሆንም
ተናገረች ዞራ እጄን እየያዘች።
አባት ራሱ ይወጣዋል። አርፈህ ቁጭ በል። እማ፣ ማገዝ አለብኝ። በጣም ቆየ እኮ።
ላለቅስ ደረስኩ። ከዛ አባቴ የፈነዳውን ጎማ ጎትቶ አወጣው። በመቀጠል አዲሱን አስገብቶ ብሎኖቹን ማጥበቅ ጀመረ። ቁና ቁና ሲተነፍስና ሲጣደፍ ይሰማኛል። የሁላችንም ጭንቅላት ውስጥ ሰዓት እየቆጠረ ነበረ። ከዛ በኋላ የፌንጣዎቹ ጩኸት ጸጥ አለ። የሆነ ሰው ድምፃቸውን በ remote ያጠፋው ይመስል ሁሉም ነገር ጸጥ አለ። ንፋሱ የበቆሎቹን አገዳዎች ሲያወዛውዝ የሞት ሹክሹክታ ይመስላል።
ወይኔ ጉዴ!
ተናገርኩ። አይኖቼን ብቻ ብቅ አድርጌ ከአባቴ ጀርባ ወደሚወዛወዙት በቆሎች ተመለከትኩ።
ገብሬ፣ ቶሎ በል እንጂ።
እናቴ ጠራችው። ድምጿ በሽብር ተሞልቷል። የሆነ ነገር ከነዚያ የበቆሎ አገዳዎች ውስጥ እየመጣ ነው ይሰማኛል። ግን ንፋሱ እንደሆነ ወዲያው አወቅኩ። አገዳዎቹ በማሾፍ እየደነሱ ያሉ ይመስላሉ።
ጨረስኩት።
አባቴ በአሸናፊነት ተናገረ። ከዛ እቃዎቹን ወደ ቦታቸው መልሶ በጥድፊያ ወደ መኪናው ገባ። እጆቹን ሱሪው ላይ ጠረገ። እየተረጋጋው ወደ ቦታው ተመልሶ መኪናውን ሲያስነሳ አየሁት።
መጥፎ እድል ነው።
ለራሱ ተናገረ መኪናውን እያንቀሳቀሳት። ለመጨረሻ ጊዜ የሆነ ነገር ያየው ወደ መሰለኝ ቦታ ተመለከትኩ። ባዶ ነበረ። የሆነ ነገር ሲቀለኝ ተሰማኝ። ዘና ብዬ ተቀመጥኩ። በፍጥነት ጉዟችንን ቀጠልን።
ብዙ ኪሎ ሜትር ተጓዝን፣ ሁላችንም በዝምታ ተውጠን። በጣም ደክሞኛል፣ ግን አይኖቼን ልከድን አልደፈርኩም። ያ ድምፅ ከመጣ ብዬ earphone ውስጥ ጠብቅ ነበረ፣ ግን ምንም አልሰማውም። ምሽቱ ጥልቅ ሆኖ ነበረ። 8 ሰዓት ላይ አይኖቼን ክፍት ማቆየት ተሳነኝ። የእህቴ ትከሻ ላይ ተደግፌ ከደንኳቸው። እንቅልፍ ሸለብ ሊያደርገኝ ሲል አባቴ መኪናውን ሲያረጋጋ ተሰማኝ። ቀና ብዬ ስመለከት ከፊታችን የሆቴል banner አየሁ።
መቆም አለብኝ፣ ከዚህ በላይ አልችልም።
አባቴ ተናገረ።
አይኖቼን መክፈት ራሱ እያቃተኝ ነው።
እናቴ ራሷን ነቅንቃ ቀና ብላ ተቀመጠች፣ ፊቷን የጠራረገች። አባቴ መኪናውን ወደ መኪናው ማቆሚያ ቦታ ዞረው። አንድ መኪና ብቻ ነበረ ከኛ በተጨማሪ። መተኛት የሚፈልግ ሰው የለም እንዴ በዚህ አሰልቺ በሆነ መንገድ ላይ ብዬ ለራሴ አሰብኩ። ዞር ዞር ብዬ ስመለከት ሆቴሉ ብቻውን በዛ አካባቢ የቆመ ህንፃ እንደሆነ አስተዋልኩ። L ቅርጽ ያለው ህንፃ። መኪናውን አንዱ ማቆሚያ ጋር አቁሞ ቁልፉን አውጥቶ ኪሱ ውስጥ አስገባው። ከዛ በረጅሙ ከተነፈሰ በኋላ
እሺ ሄጄ ክፍል ልያዝ፣ እዚሁ ነው። እሺ።
ከመኪናው ወጥቶ ውስጥ ገብቶ ከዓይናችን ተሰወረ። ኬቢ ባዶ የመኪና ማቆሚያው ላይ አይኖቿ ተተክለዋል። ጭንቀት ውስጥ ያለች ትመስላለች እና የተመሳሳይ ጭንቀት እኔም ተሰማኝ።
እንዴት ናችሁ?
እናቴ ተናገረች።
ፈርቻለሁ።
ኬቢ ተናገረች፣ አይኖቿ ከመንገዱ ላይ ሳይነቀሉ። እናቴ ዞራ እግሯን ይዛ
እኔም ፈርቻለሁ ውዴ። ለትንሽ ጊዜ ብቻ ነው እሺ። አንቺና ዮሲ ጎበዝ ሆናችኋል። እማ እዚህ ደህና የምንሆን አይመስለኝም።
አልኩኝ በቀስታ።
የምነግርሽ ነገር አለኝ።
ከመቀጠሌ በፊት ግን አባቴ ተመለሰ፣ ቁልፉን በእጁ ይዞ በሩን ከፍቶ ውስጥ ገባ።
ክፍል አግኝተናል። ባለቤቱ እኔን ሲያየኝ በጣም ነው የተገረመው። ብዙ ደንበኛ ያላቸው አይመስለኝም። እንዴት እስካሁን እንዳልዘጉትም አላውቅም። ዛሬ ግን ህንፃው ስራ የሚፈታ አይመስለኝም።
እናቴ ተናገረች፣ በአይኖቿ ህንፃውን እየቃኘች። ከዛ አባቴ መኪናውን አስነስቷት የህንፃው መጨረሻ ወዳለው ማቆሚያ ወስዷት አቆማት። የክፍላችን ቁጥር 16 ነበረ። ሁላችንም ከመኪናዋ ወጥተን ተንጠራራን። ምሽቱ ቀዝቃዛ ነበረ። ዞሬ ከህንፃው ፊት ወዳለው ሰፊ በቆሎ እርሻ ተመለከትኩ። የተሸከምነው ነገር ስላልነበረ ቀጥታ አባታችንን ተከተልነው። ቀለሙ እየለቀቀ ወዳለ በር አመራን። ከዛ አባቴ ቁልፉን መፈለግ ጀመረ። ዞሬ የተደረደሩትን ክፍሎች ተመለከትኩ።
ለምን የመጨረሻውን ክፍል ሰጠን?
ኬቢ ጠየቀች።
እንድረብሸው ስላልፈለገ ይሆናል።
አባቴ መለሰላት ቁልፉን እየፈለገ።
አገኘሁት።
ውስጥ አብረን ገባን። ክፍሉ ደስ የሚል አልነበረም። ሰማያዊው ምንጣፍ፣ የተበሳሳና የሲጋራ ሽታ ክፍሉን አጥኖታል። ግድግዳዎቹ ቢጫ ሲሆኑ ጣሪያው አካባቢ የተላጠ ነበረ። ሁለቱ አልጋዎች የድሮ ከመሆናቸው የተነሳ ከሙዚየም የወጡ ነበር የሚመስሉት። አባቴ በሩን ዘጋውና ኬቢና እናቴ የራሳቸውን አልጋ ተቆጣጠሩ። ምንም ሳልናገር ቀጥታ ወደ መስኮቱ ሄጄ አስፋልቱን ተሻግሮ ወዳለው የበቆሎ እርሻ ተመለከትኩ። የጨረቃዋ ብርሃን የተለየ ድባብ ሰጥቶታል። መጋረጃውን ሸፍኜ ወደ ክፍሉ ዞርኩኝ። ከዛ በረጅሙ ተንፍሼ ከኬቢ አጠገብ አልጋው ላይ ወጣሁ። አንሶላ ውስጥ እየገባች ነበረ።
ዮሲ ና ተኛ
ተናገረች፣ ብርድ ልብሱን ዞር እያደረገች።
አባ ይረፍበት።
አባታችን አጠገባችን መጥቶ ፈገግ አለ፣ ዝቅ ብሎ እያየን። ትራሱን ተንተራስኩት። አባቴን ብርድ ልብሱን አለበሰኝ።
አልጋው ነው የምተኛው?
ጠየቀኝ፣ ወደ earphone ኑ ጠቆመ።
አዎ፣ እንቅልፍ አይወስደኝም። በዛ ላይ ደግሞ ጠዋት ብረሳውስ?
አልኩት ትክክለኛው ምክንያት ደብቄ። ጎንበስ ብሎ ግንባሬን ሳመው።
እንደፈለግ
ካለ በኋላ የእህቴን ጉንጭ እያሻሸ
በደንብ ተኝልኝ። ጠዋት ቁርሳችንን በልተን ጉዟችንን እንቀጥላለን። እሺ፣ ማን ያውቃል፣ ቀጣይ መዝናኛ ቦታ ሊያጋጥመን ይችላል። ገብሬ፣
ካልጋዋ እናቴ ጠራችው።
በሩን ቆልፈሃል? አዎ፣ አሪፍ ምሽት ነው የሚሆነው። ሁላችንም እረፍት እናድርግና ጠዋት ፀሐይ ስትወጣ ጉዞ እንጀምራለን።
ከዛ ሄዶ ከእናቴ አጠገብ ወደቀ። ተራራ የሚያክል ጭንቀቱን በእፎይታ አስወጣው። አይኖቹን ሲዘጋ አየሁት። ፊቱ እርግጠኛ ያለመሆን ጭንብል ሸፍኖታል። እናቴ መብራቱን ስታጠፋው ኬቢ እጄን ያዘችው። ክፍሉ በጨለማ ተዋጠ። ወዲያው ጆሮዬ በቤተሰቦቼ የእንቅልፍ ትንፋሽ ተሞላ። የምሽቱ ጉዟችን በጣም ነበር ያደከመን፣ ግን ለምን እንደሆነ ባላቅም እንቅልፍ ሊወስደኝ አልቻለም። ጣሪያው ላይ አይኖቼ ተተከሉ። ምናቤ የሚስቁ ፊቶችን ጣሪያው ላይ ሲስልብኝ በፍርሃት አይኖቼን ከደንኳቸው። ኬቢ ስታንኮራፋ ነበር እጄን እንደያዘችው። ምሽቱ እየገፋ ቢመጣም እንቅልፍ ግን ሊመጣ አልቻለም። ዝም ብዬ ስገላበጥ ነበረ። Earphone ነፍስ ዘርቶ ደህና እንደምንሆን እንዲነግረኝ ለመንኩት። ለመጨረሻ ጊዜ የደረሰኝ መልእክት ባዶ ጣሳ ውስጥ እንደወደቀ ጠጠር ሲጮህብኝ ነበረ።
እየመጣ ነው።
ዞሬ መጋረጃውን ተመለከትኩ። የሆነ ነገር ወደ መጋረጃው ጠራኝ። አንዴ ለመጨረሻ ጊዜ የተሸበረውን አእምሮዬን ለማረጋጋት ወደ ውጭ ማየት ፈለግኩ። ግን እንደዛ ማድረግ አልፈለግኩም። ጭንቅላቴ ዝም እንዲል ለመንኩት። ግን ያ ሀሳብ ሊጠፋ አልቻለም። በመጨረሻም እጅ ሰጠው። ቀስ ብዬ ብርድ ልብሱን ዞር አደረኩት ኬቢን ላለመቀስቀስ። እግሮቼ መሬቱን ሲረግጡ ልቤ መምታት ጀመረች። ምን አስቤ ነው እንዴ? ከቤታችን ብዙ ኪሎ ሜትር ርቀናል እኮ፣ ማየቴ ለምን አስፈለገ? ዞሬ እናትና አባቴን ተመለከትኩ። እንደ ገመድ ተጋምደው ተቃቅፈው ተኝተዋል። እናቴ ጀርባዋን ለእኔ ሰጥታለች። የአባቴን ፊት ደግሞ ማየት አልቻልኩም። ግን ከሚያሰሙት ድምፅ ተነስቼ ጥልቅ እንቅልፍ ውስጥ እንደሆኑ አወቅኩኝ። በረጅሙ ተንፍሼ በእግሮቼ ጣቶች ወደ መስኮቱ ሄድኩኝ። አቁም፣ እንዳታይ፣ እባክህ እንዳታይ።
ራሴን አደፋፍሬ በቀጥታ መጋረጃውን ዞር አድርጌ ወደ ውጭ ተመለከትኩ። ወዲያው ልቤ ቀጥ ስትል ተሰማኝ። ጩኸት እንደ እሳተ ገሞራ ወደ ጉሮሮዬ መጣ። ቶሚ ከበቆሎ እርሻው ጠርዝ ላይ ቆሞ ተመለከተኝ። አይኖቹ በምሽቱ ውስጥ ሁለት የሚያበሩ ሰማያዊ የአውሬ አይኖች ይመስላሉ እና ደግሞ ፈገግ ብሏል። እጆቹ ጎኑ ላይ ተንጠልጥለዋል። ነፋሱ ከጀርባው የበቆሎ አገዳዎቹን ሲያወዛውዘው ነበር። በዛ ጨለማ ውስጥ እንደ ሐውልት ቆሟል። አይናችን ሲገናኝ እንዳለቀልን አወቅኩኝ። ቶሚ መንገዱን ተሻግሮ ወደኛ ሲመጣ ጩኸቴ በመጨረሻም ወጣ።
እዚህ ነው ያለው፣ እየመጣ ነው።
ጮኩኝ ወደ ኋላ ወድቄ አይኖቼ ተበርግደው። ክፍሉ ወደ ጦር ሜዳ ተቀየረ። ቤተሰቦቼ ሲነቁ ግራ በመጋባት እየተመለከቱኝ፣ አባቴ ነበረ የመጀመሪያው ካልጋው ላይ የተነሳው። እኔን ተመልክቶኝ ከዛ በሩን አየው።
ምንድነው ዮሲ?
በጩኸት ጠየቀኝ።
ቶሚ!
ኬቢ አሁን ላይ ቁጭ ብላለች። እኔም በፍርሃት ተመለከተችኝ። ወደ ተዘጋው መጋረጃ ከተመለከተች በኋላ ወደ እናቴ ዞረች።
እማ!
ተማጸነች። እናቴ ካልጋዋ ተስፈንጥራ ተነስታ አነሳቻት። ከዛ አቅፋ ያዘቻት። ሁለቱም የክፍሉ ጥግ ላይ ተቀመጡ። ሽብር ከሁሉም የቆዳቸው ቀዳዳዎች እየወጣ አባቴ ይዞኝ ወደ እሷ ዞረኝ።
የቱ ጋር ነው ያየኸው? መንገዱን ተሻግሮ ወደዚህ እየመጣ ነው።
ጮኩኝ።
የሆነ ነገር ማድረግ አለብን። የሆነ ነገር።
በሩ ተገነጠለ። በሩን ቶሚ በእግሩ ሲመታው ተገንጥሎ አባቴን ፊቱን መታው። ጮሆ መሬት ላይ ወደቀ፣ ፊቱን ሸፍኖ። ስዞር ብቻዬን ከቶሚ ጋር ተፋጠጥኩ። ቶሚ እያለከለከ በሩ ጋር ቆሟል። ጨረቃዋ ከጀርባው ስለነበረች ሰውነቱ ጥቁር ሆኖ ነበር የታየኝ ከአይኖቹ በስተቀር። አይኖቹ ከኔ ጋር ሲገናኙ ሽንቴን ላይ ለቀቅኩ።
በጣም ነው ያዘንኩባችሁ፣
በዝግታ ተናገረ። ኬቢና እናቴ ጥግ ላይ ያለቀሱ ተቀመጡ። አባቴ ደም ከፊቱ ላይ እየፈሰሰና እየተወዛገበ ለመቆም ሞከረ። ቶሚ ወደ እሱ ተራምዶ ጉሮሮውን ያዘው።
እንደ ቤቱ ራስነት የተሻልክ ትሆናለህ ብዬ ነበረ።
አባቴ እያቃሰተ እጁን ወደ ቶሚ ዘረጋ። ግን ቶሚ ወደ ግድግዳ ወረወረው። ጎድኑ ግድግዳ ጋር ሲጋጭ የሚሰበር ነገር ተሰማኝ። የቶሚ አይኖች እናቴ ላይ ሲያርፉ ከንፈሩን ነከሰ።
እና ደግሞ አንቺ ጆሮ ላይ ሹክ የምትይው ትንሽዬዋ ወፍ፣ እርግጠኛ ነኝ የዚህ ሁሉ ነገር ሀሳብ ያመጣሽው አንቺ ነሽ። ልክ አይደለሁም እንዴ ቅድስት?
አይኖቿ በእንባ ተሞልተው ራሷን አወዛወዘችው።
እባክህ እባክህ ከዚህ በኋላ አትጉዳ።
በድንገት አባቴ ተነስቶ ክንዱን ቶሚ ላይ ጠመጠመው። እየጮኸ ወደ ኋላ ጎተተው። ከዛ ከግድግዳው አጋጨው። ድንገተኛ በሆነው የአባቴ ሁኔታ የተገረመው ቶሚ ፊቱን ሲያዞረው ድጋሚ ከግድግዳው ጋር ተጋጨ። ህመም ሲሰማው አየው። ከዛ ቡጢ ወደ ቶሚ ሆድ አባቴ ሰነዘረ። ከዛ ሌላ በጉልበቱ ደገመው። ቶሚ ተወዛገበ። ምቶቹ ኢላማቸውን ደጋግመው ሲያገኙ አባቴ ሳያቆም እየደጋገመ መታው። ባለሁበት የበሰበሰ ሱሪ ለብሼ ቆምኩ። አባቴ ክንዱን ቶሚ አንገት ላይ ጠቅልሎ አጥብቆ ይዞ ሌላኛውን እጁ በኃይልና በፍጥነት የቶሚ ፊት ይደበድብ ጀመረ። ላብ ከፊቱ ላይ ተፈጥሮ ሲንጠባጠብ አየው። ጥቃቱን ቶሚ ላይ ሲያዘንበው ፊቱን አይቼው የማላውቀው የንዴት ስሜት ወሮታል። ከዛ ቶሚ በቃው። ቶሚ እንደ ቀላል ነገር ከአባቴ ክንድ ወጥቶ ትከሻውን ይዞት አይቼ በማላውቀው ፍጥነት አዞረው። የአባቴ እግሮች ከመሬት ላይ ለሰከንዶች ተነሱ። ወደ ግድግዳው ከመወርወሩ በፊት ግድግዳው ተሰነጠቀ። ፈገግ እንዳለ መሬት ላይ ወደ ወደቀው አባቴ ተጓዘ። እኔም ወደ ጎን ገፍቶኝ መሬት ላይ ጣለኝ። ክፍል ውስጥ የነበረውን ሳጥን በቀላሉ አነሳው። ከዛ በጥላቻ አባቴን ከተመለከተው በኋላ ላዩ ላይ ጣለበት። ምቱን አየሁት ከምላችሁ ሰማሁት ብላችሁ ይሻላል። አሰቃቂ ድምፅ ነበረ። የሚሰበር እንጨትና የሚቦጨቅ ስጋ ይመስላል።
አቁመው እባክህ!
በፍርሃት ሽባ የሆነችው እናቴ ከክፍሉ ጥግ ላይ ሆና ጮኸች። አባቴ ደም በደም ሆኖ የሳጥኑን ስብርባሪ እንጨቶች ከላዩ ላይ ዞር አደረገው። አፍንጫው ተቆርጧል። ደምም ከአፉ እየወጣ ነበረ። አይኖቹ ወደ ውስጥ ገቡ። ከዛ መሬት ላይ ተመልሶ ወደቀ። ቶሚ አባቴን ትቶት ኬቢን ወደ ያዘችው እናቴ አቀና። ከዛ ኬቢን ከእጆቿ መንጭቆ ካወጣት በኋላ ወረወራት። አጠገቤ ወደቀች። የእናቴን ጸጉር ከያዘ በኋላ ወደ ላይ ጎትቶ አቆማት። ከዛ ቶሚ በኃይል በጥፊ ፊቷን መታት። ምቱ ጩኸቷን ጸጥ አደረገው።
ሳትቀጪ የምታልፊ አይምሰልሽ
ፊቷ ላይ ተናገረ። አይኖቿ ተበረገዱ፣ ቀይ ምልክት ፊቷ ላይ ሲፈጠር። ከዛ እየጎተታት ወደ መታጠቢያ ክፍል ወሰዳት። የተከፈተው ክፍል እኔ ከተቀመጥኩበት ቦታ ይታያል። ገላ መታጠቢያ ላይ ወረወራት። ግድግዳው ጋር ተጋጭታ ስትወድቅ መሸፈኛ መጋረጃውን ይዛ ከመጋረጃው ጋር ወደቀች። ቶሚ ተከተላት። አዋክቦ ካቆማት በኋላ መጋረጃውን ከእጇ ነጠቃት። ሳያቆም መጋረጃውን ፊቷ ላይ ጠቀለለው።
አንቺ ውሻ!
ቶሚ ተቆጣ።
የምር ግን የምታመልጪ መስሎሽ ነበር?
ካላት በኋላ እጅ ከመታጠቢያ ቦታ ከፍ ብሎ ያለው መስታወት ላይ ፊቷን አጋጨው። መስታወቱ ተሰባበረ። በመጋረጃው ፊቷ ተሸፍኖ ስለነበረ ፊቷ ላይ ምልክት አላስቀመጠም። ከዛ ቶሚ መሬት ላይ ጣላት። ወደ ሳሎን ወጣ። አባቴ ራሱን እያወቀ ሲመጣ አሁን ላይ እኔና ኬቢ ተቃቅፈን ጀርባችንን ግድግዳው ላይ ለጥፈን ቤተሰቦቻችን ሲደበደቡ በእንባ የተመለከትን ነበረ። ምን ማድረግ እንደምንችል አላቅም። አባቴን ቶሚ እንደሚገላው አውቄ ነበረ። ይልቁንም አጠገቡ ሲደርስ ቁጭ ብሎ ከፊቱ ላይ ደሙን ጠረገለት።
ቤት ለመመለስ ዝግጁ ነህ ገብሬ? ቤተሰባችሁ ይበቃዋል ወይስ ልጆቹ ልቀጥል?
አባቴ ለመተንፈስ እየጣረ አቃሰተ።
ምን አልከኝ?
ቶሚ ጠየቀው መዳፉን ጆሮ ላይ አድርጎ።
ድምፅህን ከፍ አድርጎ ገብሬ፣ አለበለዛ ዮሴፍ ይቀጥላል።
አባቴ በኃይል አስሎ ደም ከተፋ በኋላ በደከመ ድምፅ
ይቅርታ ይቅርታ አድርግልኝ።
የቶሚ ፊት ላይ ፈገግታ ተፈጠረ። እጁን ዘርግቶ የአባቴን ጭንቅላት መታ መታ አደረገው።
እንዴታ፣ ይህ እንዲፈጠር ፈልገህ አይደለም እኮ አይደል እንዴ? ስህተት ነው የሰራኸው። ሁላችንም አንዳንዴ ስህተት እንሰራለን። እና ደግሞ ገብሬ፣ እኔ በይቅርታ አምናለሁ። ሁሌም ማስተምራችሁ ስለ ይቅርታ አይደል እንዴ? በሁለተኛ እድል አምናለሁ። እሱ ነው የምትፈልገው? ለቤተሰብ ሁለተኛ እድል።
አባቴ ራሱን ነቀነቀ፣ አይኖቹ በግማሽ ተሸፍነው። የቶሚ ፈገግታ ጨመረ።
ጥሩ ነው፣ በጣም ጥሩ ነው። እኔም እሱ ነው የምፈልገው።
ከዛ አባቴን ደግፎ አቆመውና አቧራውን ከላዩ ላይ አራገፈለት። አባቴ ቶሚ ትከሻ ላይ ተደገፈ።
አይዞ አይዞ፣ በርታ በል እንጂ ጎበዝ።
ቶሚ በዝግታ ተናገረ።
መኪና ውስጥ ላስገባ። ቤት ስንደርስ ቁስልን አክምልሃለሁ።
ቤት? ቃሉ እንደ ጦር ልቤ ላይ ሲሰካ ተሰማኝ። ወደ ቤት መልሶ ሊወስደን ነው፣ ወደ እስር ቤታችን። ስቅስቅ ብዬ ማልቀስ ጀመርኩ። ኬቢ አቅፋኝ ልታባብለኝ ሞከረች። አይኖቿ መሬት ላይ ወደ ወደቀችው እናቴ ላይ ተተክለው። ቶሚ አባቴን ደግፎ ይዞ ዝቅ ብሎ ተመለከተን።
አባታችሁን ከደረስኩ በኋላ ለእናታችሁ እመጣለሁ። እሺ።
ከዛም ባይን ሲመለከት ድምፁን ዝቅ አድርጎ
እንዴ አታልቅስ እንጂ ዮሲ፣ ከዚህ በኋላ ምንም ችግር አይኖርም። እናታችሁና አባታችሁ ትንሽዬ ነው የተመቱት። ማዳን የማልችለው ነገር አይደለም። እንባህን ጥረግ ዮሲ። አንቺም ኬቢ ማዘን አያስፈልግም።
አባቴን ደግፎት ወደ ውጭ ሲወጣ የተናገረው ነገር እስካሁን ይሰማኛል።
እንደገና ቤተሰብ እንሆናለን።
መሬቱ ላይ አስመለስኩ።